ምናሴን ሊገሉት ሲሉ እንግዲህ የተምቹ አጎት መጥቶ አስተርፎታል ማለት ነው። ምናሴንም ሊገሉት የተከታተሉት ሰዎች እርግብን መጥቶ የሚከታተሉት ባዩሽ ተከታተሉት፣ እንግዲህ የእርግብን ፍቅረኛ ግደሉት ባለችበት ደግሞ ምናሴን ሊገሉት ተከታትሎታል ማለት። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላም እዝነት አይለያችሁ እያልኩኝ ቤተሰብ ቪዲዮን በ like ጀምሩት በቅንነት ማለት ነው። ለቤቴ አዲስ ሆናችሁ ደውል ምልክቷን በማጥቆር ቤተሰብ ሁኑ ተቀላቀሉ እላለሁኝ። ዛሬ ኖላዊ ክፍል 82 ነው ይዤላችሁ የመጣሁት። ባለፈው እንደቀጠለ እንዳያችሁት ምናሴን እየተከታተሉት ሊገሉት ሲል ነበር ያቆመው ማለት ነው። ምናሴን እንግዲህ ተከታትሎ ባዩሽ ተከታተሉት ግደሉት ያለችው ምክንያቱም ደግሞ ሊገሉት የተከታተሉት የእርግብ ፍቅረኛ መስሏቸው ነው ማለት ነው። በዛን ሰዓትም እሱም ሊገለው ምናሴንም አንቴ ልታመልጠኝ ነው የምትሄደው በማለትም ሽጉጡን ደቅኖበት ምናሴም ዞር ብሎ ሲያየው ሽጉጡን ደቅኖበታል ማለት ነው። በዛን ሰዓትም እሱም በድንጋጤ እጁን ወደ ላይ አርጎ ሚያወራና ሚል ነገር ጠፍቶት ተንቀጥቅጦ ቁጭ ብሏል ማለት ነው። በዛን ሰዓትም አንጠልጥሎ ወስዶ እዛ ቁጭ በል ነግሬሃለሁ ሲለው የተምቹ አጎት ደግሞ ተከታትሎ እሱንም በድጋሜ ሽጉጡን ነጥቆታል ማለት ነው። በዛን ሰዓትም አንቴ ሁለታችሁ ምንድናችሁ እንዴ? ለምንድን ነው እንደዚህ የምትሆኑት? መነጋገር እያለ ተነጋግራችሁ ፍቱ ችግር ካለ በማለትም ሲነግረው አንቴ ደግሞ ማነህ? ለምንድን ነው የምትከታተለኝ? በማለትም ያኛውም ባዩሽ ተከታተል ያለችው ልጅ እሱን እንደዚህ ብሎ ሲጠይቀውም እኔ የምከታተላችሁ ሰው እናንተ ምን እንዳለባችሁ ነገር ግን ማቀው ነገር የለም፣ ነገር ግን ሁለታችሁም ተነጋግራችሁ ፍቱት በማለትም ሁለቱም ሲያወሩ ወይ እሱን መጀመሪያ ልጨርሰው አንቴን ወይስ መጀመሪያ ልጨርሰ በማለትም እሱም ሲለው እጁን እንትን ወደ ላይ ባረገበት ምናሴ የሚለው ነገር ግራ በገባበት ሰዓትም ፊቱን ወደዛ ባረገበት ሰዓት አንቆ ይዞ የተምቹም አጎት ሽጉጡን ወደዛ ወርውሮበት ተቀብሎት እሱንም እጅህን ወደ ላይ በማለት ከዚህ ውጣ ማለት ምናሴንም ሂድ ቶሎ ሂድ ሲለው እኔ አልሄድም ትጣላላችሁ እናንተ ሂድ ቶሎ በል በማለትም ምናሴም እየተንቀጠቀጠ ወደ ቤት ሄዷል ማለት ነው። በዛን ሰዓትም እንግዲህ ግራ ገብቶታል። ምናሴም በዛን ሰዓት የሚለው ነገር የሚያወራው ነገር ጠፍቶታል ማለት ነው። ወይዘሮ ሜላትም ቁጭ ባለችበት በሩን ከፍቶ እማዬ በማለት እናቱንም እቅፍ አርጎ ይዟት የሚናገረውና የሚያወራው ነገር ጠፍቶታል። ምን ሆነ ነው ምናሴ ምን እያወራህ ነው? ሲሉ የሚከታተሉኝ ሰው ሊገሉኝ ነው ይላታል። ምንድን ነው የምታወራው? የምታወራው ነገር እኔ ምንም የገባኝ አይደለም ትለዋለች። አዎ ና ቁጭ በል እስቲ ምንድን ነው የምትለው? ቁጭ በል በማለትም ቁጭ አርገው ሽጉጥ ደግኖብኝ ሊገሉኝ ነበር ስል ምን በማለት ልጄን በሽጉጥ በማለትም ትነግሯል። ምናሴ ግን የቀለድክ አይደለም በማለት በዚህን ሰዓት እቀልዳለሁ ወይ? እውነቴን ነው የሚልሽ እማዬ፣ ሊገሉኝ ነበር፣ የተከታተሉኝ ነበር። ነገር ግን ሁለቱም አንድ ሰውየው መጥቶ ነው ያስተረፈኝ፣ እሱም ደግሞ ሁለቱም የተጣሉ ነበር ሲለው እንዴ አይ አውቆ ነው እነሱ ሌቦች ናቸው ለዛ ነው ስትለው አይመስለኝም በጣም የተደባደቡ ነበር ብሎ እሱም ይነግራታል። ሀንቾም እንግዲህ እርግብን እንደሚከታተሏት አባትየውንም አዋርታቸዋለች ማለት ነው። እኔ በነገራችን ላይ በጣም ነው በሀንቾ የተናደድኩት ማለት ነው። ይሄን ነገር በመስራቷ መዘዙን ወደ ራሷ ዙራ ዙራ ጠምዝዛ ያመጣችው ነገር መጨረሻ ላይ ቢታወቅም ለራሷ ነገር ጠምዝዛ አምጥታለች ማለት ነው። እናም ለአባትዮ ይሄን ነገር የምታረገው አባዬ ግን ይቅርታ አድርግልኝ እና እርግብን የምትከታተሏት እናንተ አይደላችሁም ወይ አባዬ አንተ አትዋሽኝም ንገረኝ በማለትም አባቱን አፋጣቸዋለች ማለት ነው። አቶ ኖላዊም አዎ እኛ ነን የምናረገው፣ ነገር ግን እኛ ለክፉ ነገር ሳይሆን ያንቺን ሀቅ ለማውጣት ብቻ ነው እንጂ ለሌላ ነገር አይደለም ብሏታል። እና አባቴ ይሄንን የምትወደኝ ነገር ከሆነ ይሄን ነገር አቁምልኝ በማለት አባትየውንም ነግራቸዋለች ማለት ነው። በዛን ሰዓትም ወደ ቤት በጠዋቱም በመሄድ ከዛ እርግብ ጋር ሄዳ እርግብንም ስትፈልጋት ሽንት ቤት አግኝታት በሽንት ቤትም በር ከፍታ እንዴ ምን ሆነሽ ነው ሀና፣ ምንድነው በዚህ ጠዋት ለምንድን ነው የመጣሽው ስትላት ስፈልግሽ አጥቼ እዚህ እንደምትኖሪ ስላወቅኩኝ ነው፣ ለዛ ነው የመጣው። ስለዚህ አንቺን የሚከታተሉሽን ሰዎቹን አውቄያቸዋለሁኝ። ስለዚህ ስትላት እንዴት ልታውቂያቸዋልሽ? እንዴት ሰወቅሻቸው? ስትል የኔ አባት ነው የሚከታተልሽ። ስለዚህ እኔ እሱንም ነግሬዋለሁ፣ እሱም የሚከታተል ለምን ይከታተልኛል ያንቺ አባት ስትላት ፈቶና መስቀሉን ስለወሰሽ ነው፣ እኔ ደግሞ ፈቶና መስቀሉን አልፈልገውም ብላ እሷም ስትነግራት እሷም እንዴ በቃ እኔ ግን ይቅርታ አድርግልኝ ስትላት እንዴ ይሄንማ እንደ ቀላል መቼም ይቅርታ አላረግልሽም ስትላት በቃ ይቅርታ አድርግልኝ፣ እሱ ነበር የሚከታተልሽ፣ ካሁን በኋላ እንዳይከታተልሽ አድርግ ያለሁኝ፣ እኔም ፈቶና መስቀሉን አልፈልገውም በማለት እሷም ትነግራት እሺ በቃ ትችዋለሁ፣ ይቅርታ ላንቺ ሲል ብቻ አርጊያለሁ በማለትም ትነግራታለች። በዛን ሰዓትም ሀናም ትሄዳለች። ከዛ በኋላ ሀና በራስሽ እጅ እንግዲህ ወጥመድ ውስጥ ገብተሻል፣ እኔ እጅ ላይ ገብተሻል፣ ካሁን በኋላ ምን እንደማረግሽ አውቃለሁ፣ እንግዲህ በራስሽ እጅ እንግዲህ ወጥመሽ ውስጥ ገብተሻል በማለትም እሷም የወጣች ወደ ስራ ልትሄድ ለባብሳ የሄደች ባዩሽ ትመጣለች ማለት ነው። ባዩሽም ስደውልለት ይሄ ልጅ ምክንያቱም የሰራው ሴራ ስላለ ልጁን ግደለውና ትነግረኛለህ ያለችው ለው ስለሆነ ስልክ ስደውልለት አታነሳም ማለት ነው። እኔ ድሮም ወፍራም ሰው አይመችኝም፣ ይሄ አሁን ስልኩንም አያነሳም እንዴ ወይስ መጀመሪያ እሱን ጨርሶት ይሁን በማለት ብቻዋን እያወራች ግራ እየገባት ማለት ነው። በዛን ሰዓትም እሷንም ሄዳ ቀጥታ ወደ ወይዘሮ ሜላት ሄዳለች ማለት ነው። እርግብም ልትወጣ ስራ ላይ ያለች እንዴ አክስቴ መጣሽ እንዴ ስላ አዎ መጥቻለሁ። እንዴ አንቺማ አሁንማ እኔም አግኝቼሻለሁ፣ ካሁን በኋላ እኔን የምታስፈራርበት ነገር የለም ስትላት አሁን ወደ ስራ እየሄድኩ ነው ስትላት አባክሽ እኔ ቁጭ በይና እናወራለን ስትላት ምንም የሚለው ነገር የለም፣ ነገር ግን አንቺ እስካሁን ድረስ ስታስፈራሪኝ ኖረሻል፣ እኔ ግን አሁን ግን ተራዬ ነው፣ እኔም ሁሉን ነገር ደርሼበታለሁ በማለትም አክስትዮን አማናጭቃት ወጥታለች ማለት ነው። በዛን ሰዓትም እንግዲህ ወይዘሮ ሜላት እና እንግዲህ ሁለቱም ተገናኝቶ ባዩሽና እንደው የዚህ ልጅ ነገር በጣም ግራ ገብቶኛል፣ ይሄን ልጅ ለምን እንደዚህ እንደሚያረጉትም ግራ ገባኝ። ስለ አይ የኔ ነገር ልጅሽ እኮ እቺ ልጅ ግን በጣም ጠግባለች፣ እንደው ኃይለኛ ሆናለች፣ እንደው ሀይ ሚላትም ጠፍቷል በማለትም አውቃ እሷም ለእርግብ ስለ እርግብ መጥፎ አርጋ ሰላምን ጥሩ አርጋ ታወራለች ማለት ነው። አንቺማ ለሰላም እንዲህ ጥሩ ነሽ ብለሽ ያወራሽማ በቃ ሰላም ተቀይራለች ማለት ነው በማለትም እንግዲህ የምናሴን ነገር እንዴት እንደማረግ ግን ግራ ገብቶኛል ትላታለች። በዛ ሰዓትም እሱም እሷም እንዴ ወይኔ እኔ እኮ በወሬ እቺ ልጅሽ በጠዋትም ሳልገባም በወሬ እንትን አርጋኝ ረሳሁት። እንዴት ነው ግን እነዚህ ሰዎች የተጣላ ሰው ነበረ ወይ? ችግር ነበረ ወይ? ምናልባት አንቺ ከምትሰሪበት ቦታ የተጣላሽው ሰው ነበረ ወይ? አንቺ ያልሽ ስትል አራ እኔን ታውቂኝ የለ እኔ ከማን ነው የምጣላው ስትል ምናልባት ከስራ ያባረራቸው ሰዎች ሊሆኑ ይችላሉ በማለትም ስትጠይቃት አይ አይ የለም የለም እነሱ ያኛው ዋናው የሚሰራልኝ እንትን የሚያደርገው ነበር እነሱንም ያስኮበለላቸው፣ ነገር ግን እሱ ምን ፈልጎ እንዲህ ሊያደርግ ይችላል፣ እሱ እንኳን በፍጹም አያረግም በማለትም ትነግራታል። እና እንዴት ነው ችግሩ? እኔ ግራ ገባኝ እኮ እሱ ከሰው አይጣላ እንደው ግራ ቢገባኝ እኮ ነው በማለትም ስትነግራት በቃ እንግዲህ ብሎ እሱ ምናሴን ወደ ውጭ ሊወጣ ሲል እሷም ታገኘዋለች ማለት ነው። ባዩሽም ና እፈልግሃለሁ ቁጭ በል ስትለው እንደው ልጄ ዛሬ እኮ አሁን ነው እኮ ሜላት ምትነግረኝ የተፈጠረውን ነገር ስትል አዎ ሰዎቹ እኔ ምን እንደሚፈልጉ ባላቅም ብሎ አንተ ግን ከዚህ በፊት ታውቃቸዋለህ፣ ትጣላቸዋለህ? ኧረ እኔ ተጣልቼ መላቅም ከነሱ ሲል እንዴት ነው ፊታቸውን ኧረ አላየኋቸውም የሰውም አይነት አለው እንዴት ብሎ እሱም ግራ የገባት ሲጠይቀው እንደ ፖሊስና እንደ ጥያቄ አርጋ ጠየቀችው። በዛን ሰዓት እሱም ግራ ገብቶት አክስቴ ደግሞ ምንድን ነው የምታወሪው? ኧረ ምንም አውቃቸው ነገር የለም ብሎ እሱም መለሰ። አሁን ወደ ውጭ ልወጣ ነው ብሎ እሱም እንግዲህ ራስህን ጠብቅ በማለት እሷም እሺ ብሎ ወደ ውጭ ሄደ ማለት ነው። በዛን ሰዓትም ሀና ጋር ሄዶ ለሀናም ሁሉን ነገር እኔ ዛሬ መጣሁ እንዴ በር አንኳኩቶ ሲገባ እንዴት ነው ዛሬ ሳልነግርሽ ሳልደውልልሽ መጣሁኝ አይደል በማለትም እሱም ይነግራታል ማለት ነው። በዛን ሰዓትም እሷም እንዴ ምን ነው ዛሬ መጣ ሳትደውልልኝ ምሳም የበላህ አትመስልም ስትለው አዎ ይላታል። አዎ የመጣሁበት እኔ ዛሬ ልነግርሽ የመጣሁት በጣም ሰዎቹ የተከታተሉኝ ነው ሊገሉኝ ነበር ብሎ ሲነግራት ሀናም ደንግጣ ምን ነው ከነሱ ጋር ተጣልተህ ነበር እንዲህ? ኧረ ሀንዬ ደግሞ ሲላት እኔ እኮ ግራ ቢገባኝ ነው አንቴ እኮ ከሰው አትጣላም፣ ነገር ግን ግራ ቢገባኝ ነው እንዴት ሊከታተሉ ይችላሉ፣ እንዴት እንደዚህ ሊያረጉ ይችላሉ በማለት እሱም ሁኔታውን ሁሉ ነገር ይነግራታል ማለት።
እና ዛሬ ምሳ የበላህም አትመስልም። አው ከነጋ ምንም የበላው ነገር የለም ሲል በሽሮዬን አመጣልሃለሁ በማለት ሽሮን እንግዲህ ልታሞቅለት ሄዳለች ማለት። ባዩሹም ወደ ሱቅ ሄዳ ሱቅ በሄደችበትም ሰዓት አክስቴ አንቺ ምሰሪውና አንቺም ጀግና ጀግና ያጫውትሻል፣ ለካ ሲጫወችብኝ የነበረው 50,000 ብሬን አታለሽ በላሹ አይደል በማለት እሷንም እንግዲህ በጣም ተጫውታበት አወራች ማለት ነው። ምን እያወራሽ ነው ስትላት እኔ ካሁን በኋላ ሁሉንም ነገር አውቄያለሁ። አንቺ ሳትሆኝ የምትከታተይኝ አንቺ ሰዎች ሳይሆኑ የሀና አባት ነው እኔን የሚከታተለኝ። ሀና ሁሉንም ነገር ነግረኛለች። ምንድን ነው ሀና አባት ደግሞ ከአንቺ ምን ፈልጎ ነው ስትላት ነው እንዴ ነገሩ እንደዛ ነው ወይ ብላ ባዩሹም ደስ ያላት በውስጧ እንግዲህ ካሁን በኋላ አሁን ስራ አለኝ ከአንቺ ማውራበት ጊዜ የለኝም። ካሁን በኋላ ከኔ ጋር የምትሳፈጪውን ነገር ተይ። እኔና አንቺ በቆፈርሽ ጉድጓድ ሁለታችን ሳይሆን አንቺ ነሽ የሚገቢበት። ካሁን በኋላ አርፈሽ ተቀመጪ በማለትም እንግዲህ የልብ የልብ የሰጣት እንግዲህ እርግብም ይቺን አክስቷን ምንጭቅ ምንጭቅ አርጋ ከዛ አሁኑን ከሱቄ ውጭልኝ ብላ አባራታለች ማለት ነው። እሷም ደግሞ እንግዲህ ግራ የገባት ልጁ አሁኑን ደግሞ ጠርተው ና ብላው እፈልግሃለሁ ትለዋለች። በዛን ሰዓትም እሱም ይሄ የሚጠብቅላት እና አሁን ስራ ልሰጠህ ነው እንግዲህ ሁለት ወፍ በአንድ እንትን የሚባለው ይሄ አይደል እንዴ ሶስት ሰው እሰጥሃለሁ ትለዋለች። አሁን በመጀመሪያ እርግብን በደንብ አርጋህ ሳትጎዳት በደንብ አርጋህ ቆንጠጥ እንድታረጋት እፈልጋለሁ። በጣም ጠግባለች። ከመጀመሪያ እሷን ነው የሚጀምረው። ከዛ ቀጥሎ የሀና አባት ነው እንደሚከታተላት እየነገረችኝ። ስለዚህ አንቴ ደግሞ ምን ታረጋለህ? የሀና አባት እንደ መታት አርጋ አንቴ ትቀጠቅጣታለህ። ከዛ በኋላ ደግሞ እሷን ደግሞ እነሱ እየቀጠቀጧት አስመስለን ፖሊስ ጠርተን እናስይዛቸዋለን በማለትም ለሱ ትነግረዋለች። ከዛ ሶስተኛው ምንድን ነው ሲላት እንደዛ ካረጉ ደግሞ ሜላት ደግሞ ሀና የምትባለው ከዛ ቤት ነቅላ እንደምታወጣት አትርሳ ሲለው በቃ እንደዛ ነው ወይ ሲላት አዎ ይላታል። በዛን ሰዓትም የተምቹ አጎት እንግዲህ እዛ ከርቀት ሆኖ ሁለቱንም ቀርጿቸዋል፣ አውቀውታል ማለት እነሱንም ሁሉንም ጠርታቸው በዛን ሰዓት ጠርቷቸው የተምቹ አጎት ማን እንደሆነ ስለዚህ ልጅም ነገራቸው ማለት ነው። እንዴ እነዚህ ሰዎች ቁጥራቸው የጨመረ እንጂ ቁጥራቸው የቀነሰ አይሄድም ወይ በማለትም እነሱም ወራቸውን ይቀጥላሉ። ከዛም እሷም ደግሞ ወደ ተምቹ ጋር ስልክ ደውላ እና መገናኘት እንፈልጋለን በማለትም ትደውልለታለች። ከአጎቱ ጋር ነበረ። አጎትዮ ደወለች እኮ ሲል ማን ነው ሲል እርግብ ነቻ ሲል አንሳላታ ጥሩ ነዋ አናግራት ይለዋል። በዛን ሰዓትም በቃ እንድንገናኝ እንፈልጋለን ብለኛለች ሲል ሂድ ይለዋል። በዛን ሰዓትም እሱም ሱቅ ሄዶ አሁኑን እንገናኝ በማለት ሱቅ በመሄድበት ሰዓት እሷም እንዴ አንቴ እኮ የሚከታተለኝ ሰዎቹን አወኳቸው ትለዋለች። እንዴ ልታውቂያቸው ቻልሽ? ያቺ ሀና የምትባል ልጅ አባቴ ነው የሚከታተለኝ ብላ የሚከታተልሽ ብላ ማታ ነገረች። ምን ብሎ ተምቹን በጣም ደንግጦ ተነስቶ ምን ነው ምን ሆንክ ታውቃቸዋለህ እንዴ ስትለው ኧረ ምንም አውቃቸው ነገር የለም በማለትም እሱም እንደላወቀ ሆኖ ራሱን ያረጋጋል ማለት ነው። ከዛም በኋላ ወደ ቤት በሄዱበት ሰዓትም እና ምናሴ እና እንግዲህ ተምቹንም አፈን ሀሲርና ተምቹን አባትዮ ባሉበት ሰዓት እሷም ሲገቡ አኩርፋቸዋለች። ምን ሆነሽ ነው ያኮረፍሽው? ለምንድን ነው ያኮረፍሽው ብሎ ሲጠይቋት ምናሴን ሊገሉት የነበረው እናንተ የነበራችሁ ሲል እንዴ አንቺ ልጅ ግን አሁን ምንድን ነው የምታወሪው? የምታወሪው ነገር ግን አልገባንም። እኛ የምንሰራው ልንገል ሳይሆን ምናሴ ደግሞ ማን ነው አባቴ አንተ ያደብቀኝም ንገረኝ ስትል ኧረ እኔ ምንም አውቀው ነገር የለም ምናሴ ደግሞ ማን ነው ስትል ያ ወንድሜ ነዋ እሱ የሰዎች ልጆች ነው ብላ ስትነግራቸው እንዴ አንቺ ልጅ ግን አሁን የምታወሪው ነገር በጣም ግራ እየገባኝ ነው በማለትም እነሱ አንቴስ እንደው እሺ እና ለምንድን ነው እነሱ ስትል እኛ ለአንቺ ብለን ነው እንጂ ለሌላ ነገር አይደለም ይሄን ነገር የምንሰራው ነገር ግን አንቺ የምትሰሪው ነገር ግን በጣም ነው እንትን የሚለው ሲሏቸው፣ አባቴስ እሺ እናንተ ለማን ብላችሁ ነው የምትሰሩ ስትላቸው፣ ተምቹና እንትና በጣም ተቆጥቶ ነገር በቃ አኩርፎ ይወጣሉ ማለት ነው። በዛን ሰዓትም ሀንዬ ግን ወንድሞችሽን በጣም አስከፋሻቸው በማለትም የሀና አባትም እንግዲህ ይናገሯታል ማለት ነው። ቤተሰብ ቪዲዮን like እያደረጋችሁ ወሰላሙ አሌይኩም።